بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ የዛሬው ትምህርታችን የሚሆነው ስለ አራቱ የፊደላት ባህሪና ተቃራኒያቸውን በተመለከተ ነው። የፊደላት አሁን እያየናቸው የመጣ ነው ተቃራኒ ያላቸውን የፊደላትን ባህሪያቶች ነው። ተቃራኒ ያላቸውን የፊደላት ባህሪያት፣ ተቃራኒ ያላቸው የፊደላት ባህሪያት ሸኹ እንደጠቀሱት አምስት ናቸው። እነዚህ አምስቱ ተቃራኒ ያላቸው ባህሪያት ሲሆኑ ተቃራኒያቸው ጋራ ስንት ይሆናሉ? 10 ይሆናሉ ማለት ነው። ሌሎቹ ተጨማሪ ናቸው፣ ተቃራኒ የላቸውም። ከአንዳንድ ፊደላቶች ተጣምሮ የምናገኛቸው ባህሪያቶች ናቸው። እነሱን ከዚህ ደርስ በኋላ የምንመለከታቸው ይሆናል ማለት ነው። እነዚህን ኢንሻአላህ ከመጀመሪያው ጀምረን እንያቸውና ያው ዳሰሳ ማለት ነው። አልሀምስ ባህሪያቸው የሆኑ ፊደላቶች ስንት ናቸው? 10 ናቸው። እነሱም ፈሐተሁ ሸኽሱን ሰከት፣ ፋ፣ ሐ፣ ታ፣ ሀ፣ ሺን፣ ፈሐተሁ ሸኽሱን ኻ ኻ፣ ሷድ፣ ሲን፣ ካፍ እና ታ። እነዚህ ስንት ናቸው? 10 ፊደላቶች ናቸው። ሀምስ ባህሪያቸው የሆኑ ፊደላቶች ናቸው። ቀሪዎቹ ደግሞ 19ኙ ፊደላቶች የማን ናቸው? የአልጀህር ናቸው ማለት ነው። ሌላው ሁለተኛው ከፊደላት ባህሪያቶች ውስጥ ሁለተኛው ማን ነበር? አሺዳ ነው። ሁለተኛው አሺዳ ነው። አሺዳ አሺዳ ተቃራኒው ማን ነው? አረኻዋ አረኻዋ አረኻዋ። በመካከላቸው በይንያ፣ በመካከላቸው በይንያ። እነዚህ ሶስቱም ለፊደላት ባህሪያቶች ሆኖ ነው የምናገኛቸው። አሺዳ ባህሪያቸው የሆኑ ፊደላቶች አሺዳ ባህሪ እነማን ናቸው? 8 ናቸው አይደለ? እነሱም አጂድ፣ ቀጢን፣ በከት፣ ሐምዛ፣ ጂም፣ ዳል፣ አጂድ፣ ቀጢን፣ ቃፍ፣ ጣ፣ ባ፣ አጂድ፣ ቀጢን፣ ካፍ እና ታ። እነዚህ ስንት ናቸው? 8 ፊደላቶች ናቸው። የረኻዋ 16 ፊደላቶች ናቸው። እዚህ ላይ እነማን እንገኛሉ? የበንያ ባህሪ ያላቸው ላም፣ ኑን፣ አይን፣ ሚም እና ራ። ከነዚህና ከነዚህ ውጭ ያሉት ባህሪዎች የማን ናቸው? የረኻዋ ናቸው ማለት ነው። በመቀጠል ሶስተኛው ባህሪ ያየነው ሶስተኛው ባለፈው አልኢስቲዕላ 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 ተቃራኒ ማን ነው? አልኢስቲፋል አልኢስቲፋል አልኢስቲፋል። ጠይብ፣ የእስቲዕላ ፊደላቶች ወይም እስቲዕላ ባህሪያቸው ሆኑ ኹሰ ضغط ቂድ፣ ኻ፣ ሷድ፣ ضاد፣ ገይን፣ ጣ፣ ኹሰ ضغط ቂድ፣ ቃፍ፣ ዛ። ስንት ናቸው? 7 ፊደላቶች ናቸው። ቀሪዎቹ 22 ፊደላቶች የማን ናቸው? የኢስቲፋል ናቸው ማለት ነው። አራተኛው እና የዛሬ የምንመለከተው አራተኛው ማን ነው? አልኢጥባቅ እና አልኢጥባቅ እና አልኢንፊታህ አልኢንፊታህ አልኢንፊታህ።
የኢጥባቅ ባህሪ ያላቸው ፊደላቶች አራት ናቸው። የኢጥባቅ ባህሪ ፊደላቶች እነማን ናቸው? ምን አላየናቸውም፣ እንመጣለን ኢንሻአላህ። እዚህ ላይ ዝርዝርናችሁ እንውጣና በደንብ እንትን እንላቸዋለን። እዚህ ላይ አልሀምስ አልጀህር፣ ሁለተኛ አሽዳ አረኻዋ፣ በመካከላቸው በይንያ አለ። በሶስተኛ ደረጃ አልኢስቲዕላ ተቃራኒው አልኢስቲፋል፣ አራተኛ አልኢጥባቅ ተቃራኒው አልኢንፊታህ። ጠይብ፣ ሌላ አምስተኛ ባህሪ ሸኹ 17 መኽረጅ እንዲሆንላቸው፣ 17 መኽረጅ እንዲሆንላቸው ሌላ ከዒልም ሰርፍ የሆነ ሌላ ባህሪ ያስቀምጠዋል። እሱም ማን ነው? አልኢዝላቅና ተቃራኒው አልኢስማት ማለት ነው። ይሄ ያው በዒልም ሰርፍ ነው። ኢንሻአላህ ተጅዊድ ላይ እንማረው ማለት ነው፣ ታሲር ስለሌለው። እዚህ ላይ አልሀምስ ማለት ምን ማለት ነው? የትንፋሽ ምንድን ነው? የትንፋሽ መለቀቅ አይደለ? የትንፋሽ መለቀቅ ነው። ትክክለኛ ትርጉሙ አልሀምስ ማለት አልኸፋኡ ማለት ነው፣ ወይም ደግሞ መሸሸግ ማለት ነው። የድምፅ መሸሸግ ማለት ነው። ያ የድምፅ መሸሸግ ደግሞ የተከሰተው ከአሁን በፊት አስታውሰው ከሆነ የድምፅ አውታሮች በመከፈታቸው ምክንያት እና ባለመርገብገባቸው አማካኝነት ነው። ያ በሚሆንበት ሰዓት ብዙ የሆነ የትንፋሻችን ግፊት ይኖራል፣ ይወጣል ማለት ነው። ስለዚህ በአጠቃላይ ምን እንለዋለን? የትንፋሽ መለቀቅ ብለን መያዝ እንችላለን። የትንፋሽ መለቀቅ ያለባቸው ባህሪያ እንትኖች ፊደላቶች ስንት ናቸው? 10 ናቸው። ፈሐተሁ ሸኽሱን ሰከት ያሉት እነዚህ 10ሩ ናቸው ማለት ነው። ብንመለከታቸው ምሳሌ አፍ ስንል አፍ በጣም የትንፋሽ መለቀቅ አለ። ይህ ትንፋሽ መለቀቅ ምን እንለዋለን? ሀምስ እንለዋለን። አህ አህ ስንል አሁንም ሀ ላይ የምትመለከቱት አህ፣ ይህ የትንፋሹ መለቀቅ ምን እንለዋለን? ሀምስ። ታ ላይም አት ስንል እንደዚሁ ሀንም አህ ስንል ሽንም አሽ ኻንም አኽ። ልክ በዚህ መልኩ ሁሉም ምንድናቸው? የትንፋሽ መለቀቅ ያላቸው ባህሪዎች ናቸው፣ ፊደላቶች ናቸው። በባህሪው ታዲያ ይህ ትንፋሽ መለቀቅ ምን እንለዋለን? ሀምስ እንለዋለን ማለት ነው። ያለበት ባህሪ ማን ነው የምንለው? ጀህር ነው። ምክንያቱም የትንፋሽ መለቀቅ ካለ ተቃራኒው ምንድን ነው? የትንፋሽ መገታት ነው። ስለዚህ አልጀህር ማለት ግልጽ ማድረግ ማለት ነው፣ ኢዝሃር ማለት ነው። ይህ ጀህር ባህሪያቸው የሆኑ ፊደላቶች 19 ናቸው። አሁን ከ29ኙ ፊደላቶች ነው የምንወስደው። እዚህ ላይ 29፣ 29፣ 29፣ 29 ፊደላቶች ናቸው ሁሉም ማለት ነው። እዚህ ላይ ለምን ተቃራኒ ያላቸውና ተቃራኒ የሌላቸው የሚባሉት ይመጣሉ። ተቃራኒ የሌላቸው ከሆኑ ከአንዳንድ ፊደላቶች ላይ የሚገኙ የሆኑ ባህሪዎች ናቸው። ተቃራኒ ያላቸው ግን አሁን እዚህ ላይ ምሳሌ አንድ ፊደል አለላቀል ስንት ባህሪ ያለው ማለት ነው? አራት አራት ባህሪ ያለው ሁሉም ማለት ነው። ሁሉም 29ኙ ፊደላቶች ሁሉ ምን አላቸው? አራት አራት የሆነ ባህሪ ያላቸው። ከአራት በታች ያለ ባህሪ የለም። ምክንያቱም አልሀምስ አለ፣ ተቃራኒው ጀህር ነው። ወይ ሀምስ ይሆናል ወይ ጀህር ይሆናል፣ ወይ ሽዳ ይሆናል፣ ወይ ረኻዋ ነው፣ ወይ በይንያ ይሆናል፣ ወይ እስቲዕላ ይሆናል፣ ወይ እስቲፋል ይሆናል፣ ወይ እጥባቅ ይሆናል፣ ወይ ኢንፊታህ ይሆናል። ከዚህ ውጭ አይሆንም ማለት ነው። ስለዚህ አንድ ፊደል ስንት ባህሪ ያለው? አሁን ባየነው መሰረት አራት ባህሪዎች አሉት ማለት ነው። ስለዚህ ከዚህ ቀጣይ ያለው ግን ባህሪዎች ምንድነው? ከአንዳንድ ፊደላቶች የሚገኙ ብቻ ናቸው እንጂ እነዚህን 24ቱን ፊደላቶች ለአምስቱ አንዱን ባህሪ ከሰጠን ሌላኛው ባህሪ ደግሞ በቀሪዎቹ ላይ አንልም ማለት ነው። እዚህ ላይ ግን ስንመጣ ግን ለአስሩ ፊደላቶች ሀምስ ባህሪያቸው ነው ካልን ለቀሪዎቹ ደግሞ ባህሪያቸው ምንድን ነው? ጀህር ነው ማለት ነው። ዋዲ አሁን ለምሳሌ እዚህ ላይ አስሩ ፊደላቶች ምን አላቸው? የምን ባህሪ ያላቸው? የሀምስ ባህሪ ያላቸው፣ የትንፋሽ መለቀቅ ባህሪ ያላቸው ፊደላቶች ናቸው። ቀሪዎቹ ግን ከአስሩ ውጭ ያሉት 19ኙ ፊደላቶች ግን ምን አላቸው? የትንፋሽ መገታት ይከሰትባቸዋል። ይህ ምንድነው? የዚህ ተቃራኒ ጀህር ነው የምንለው ማለት ነው። ስለዚህ ሀምስ ካልሆነ ባህሪው ምንድነው? ባህሪው ጀህር ነው ማለት ነው። ስለዚህ ለ29ኙ ፊደላቶች ነው ለአንድ ባህሪ የምንሰጠው። ጠይብ፣ ከተቃራኒው ጋር ማለት ነው። እዚህ ላይ ታዲያ አልሐምስ የትንፋሽ መለቀቅ ነው ብለናል። በእነዚህ ፊደላቶች ላይ የሚከሰት ነው። አልጀህር ደግሞ የትንፋሽ መገታት ነው፣ ቀሪዎቹ ፊደላቶች ላይ ነው። ምሳሌ ሌሎችን ብንመለከት አስ አስ፣ ይቅርታ ሲን እዚህ ላይ ነው ያለው። አዝ አዝ ስንል አሁን አዝ ምን አለ? አዝ የትንፋሽ መገታት አለ። አሁን እዚህ ላይ የተወሰነ ሊወጣ ይችላል፣ በጣም በጥቂቱ ማለት ነው። የማይወጣም ደግሞ አለ። ትንፋሽ ላይ ችግር የለውም። ግን በዋነኛነት እዚህ ላይ ድምፅ አውታር የሚባሉት ማለት ነው። ልክ ሐንጀል ላይ ነው የሚገኙት። እዚህ ላይ የሚገኙ የድምፅ አውታር የመርገብገብ ባህሪ ይፈጥራል። እንዲሁም ደግሞ ምንድነው የመጣበብ ወይም የመጣመር ባህሪ ያመጣል። ያ በሚሆንበት ሰዓት ድምፁ ይጎላል፣ ድምፁ ይጎላል። እንዲሁም ደግሞ የመርገብገብ ባህሪን ያመጣል። ምን ከሆነ የጀህር ባህሪ ካለው ማለት ነው። ምሳሌ አዝ ስንል አዝ እዚህ ላይ የመርገብገብ ባህሪ ያመጣል። ጉሮሯችን ጋር አዝ ስንል ይርገበገባል አይደለም? አሁን ለምሳሌ የዚህ ተቃራኒ አፍ ብንል ይርገበገባል? ምንም ነገር የለም፣ ንጹህ ነው። ወደዚህ ስንመጣ ግን አዝ ስንል ግን ምንድን አለው? የመርገብገብ ባህሪ ያለው ማለት። ስለዚህ ይሄ ባህሪ ምንድን ነው ማለት ነው? የጀህር እንለዋለን ማለት ነው። እንዲሁም የትንፋሽ መገታትም ይከሰትበታል። ያ የሆነው ምንድን ነው? ሁለቱ የድምፅ አውታሮች ልክ እንደዚህ ብለው የተቀመጡ የድምፅ አውታሮች በመጣመራቸው ምክንያት ልክ እንደዚህ በሚሆኑበት ሰዓት ትንፋሽ የመዘጋት ባህሪ ያለው፣ ድምፁ ደግሞ የመድመቅ ባህሪ ያለው ማለት ነው። ስለዚህ ምን እንለዋለን? አልጃህር እንለዋለን። በ19ኙ ፊደላቶች ላይ የምናገኘው ባህሪ ነው። ሁለተኛው ባህሪ ስንመጣ አሽዳ ነው። አሽዳ ተቃራኒው አረኻዋ ነው። በመካከላቸው ደግሞ ምን አለ? በይንያ አለ። አሽዳ ማለት ምንድን ነው? የድምፅ መገታት ነው። ሙሉ በሙሉ የድምፅ መገታት ማለት ነው። ምንም አይነት ድምፅ ወደ ውጭ አይወጣም ማለት ነው። ይገታል። ያ የሆነበት ምክንያቱ ደግሞ የነዚህ ፊደላቶች መኽረጃቸው ሙሉ በሙሉ በመዘጋቱ ምክንያት ነው። በመዘጋቱ ምክንያት እዚህ ላይ የትንፋሽ ምንድን ነው ያልነው? የትንፋሽ መገታት ነው። እዚህ ላይ ደግሞ የምንድን ነው? የድምፅ መገታት ነው። ዋዲህ የድምፅና የትንፋሽ የተለያዩ ናቸው። ድምፅ የሚባለው በጣም ጎልቶ የምናየው ነው። ይሄኛው ግን እፍ ምንለው የትንፋሽ ማለት ነው። እዚህ ሁለቱም ልዩነት አላቸው። ስለዚህ አሽዳ የምንለው ሙሉ በሙሉ የድምፅ መገታት ያለባቸው ፊደላቶች አሉ። እነማን ናቸው? አጂድ፣ ቀጢም፣ በከት ያሉት ስምንቱ ፊደላቶች ናቸው። ምሳሌ ሀምዝን ብንመለከት አ ስንል አ የተነፈስ ነገር አለ የለም። ሙሉ በሙሉ መኽረጁ ግጥም ያለ ነው። ጅምም አጅ፣ ዳልንም አድ፣ እንዲሁም ደግሞ ቃፍ አቅ፣ ጣም አጥ፣ ምንም አይነት ድምፅ መውጣት አይታይበትም። ሙሉ በሙሉ ምንድን ነው እንትኑ መኽረጁ ሙግለቅ የተዘጋ ስለሆነ ማለት ነው። ስለዚህ ይህ ባህሪ ያላቸው ፊደላቶች ሙሉ በሙሉ የመዘጋት ባህሪ ያላቸው ፊደላቶች ስንት ናቸው ማለት ነው? የድምፅ መዘጋት ያለባቸው ባህሪዎች ስምንት ናቸው። ከነዚህ ውጭ ያሉት ግን ቀሪዎቹ 21ዱ ማለት ነው። ይቅርታ፣ ከቀሪዎቹ አሉ አረኻዋ ማለት ነው። የሽዳ ተቃራኒ ማን ነው? አረኻዋ። እዚህ ላይ ሙሉ በሙሉ የድምፅ ምንድን ነው ብለናል? መዘጋት ነው ብለናል። ወይም ደግሞ ሙሉ በሙሉ መገታት ነው ብለናል። የዚህ ተቃራኒ ደግሞ ሙሉ በሙሉ የድምፅ መለቀቅ እንለዋለን። የድምፅ መለቀቅ፣ የድምፅ መውጣት እንለዋለን፣ አረኻዋ እንላለን። ግን በመካከሉ አንዳንድ ፊደላቶች ላይ ሙሉ በሙሉ እንትኑ ሙሉ በሙሉ የድምፅ መለቀቅ የማይታይባቸውና ሙሉ በሙሉ ደግሞ የድምፅ መገታት የማይታይባቸው በሁለቱ መካከል ያሉ ፊደላቶች አሉ። እነሱም እዚህ ላይ በይንያ የሚባል በሁለቱ በረኻዋና በሽዳ መካከል ያሉ እንላቸዋለን። እነዚህም ላይ ሊን ዑመር ያሉት ወይም ላም፣ ኑን፣ አይን፣ ሚም፣ ራ እነዚህ አምስቱ ፊደላቶች የምናላቸው በመካከል የሚወጡ ናቸው። ሙሉ በሙሉ መኽረጃቸው ዝግ አይደለም፣ ወይም ደግሞ ሙሉ በሙሉ መኽረጃቸው መፍቱህ አይደለም። ግልጽ ነው። ወይም ደግሞ ሙሉ በሙሉ የድምፅ መለቀቅ አይታይባቸውም፣ ወይም ሙሉ በሙሉ የድምፅ መገታት አይታይባቸውም። ስለዚህ በመካከል ያሉ ናቸው። ይህንን ባህሪ ደግሞ ምን እንለዋለን? በይንያ እንለዋለን ማለት ነው። ስለዚህ ለአምስቱ ፊደላቶች ምን አለ ማለት ነው? ለአምስቱ ፊደላቶች በይንያ የሚባል ባህሪ ተሰጣቸው ማለት ነው። ስለዚህ በሁለቱ መካከል ያሉ፣ ከነዚህ ውጭ ያሉት ግን ከአምስቱና ከስምንቱ ከ13ቱ ውጭ ያሉት ማለት ነው ስንት ነው የሚሆኑት? 16 ናቸው አይደል የሚሆኑት? እነዚህ ቀሪዎቹ ፊደላቶች ደግሞ የምን አላቸው? የረኻዋ ባህሪ ያላቸው ናቸው። ያኔ ሙሉ በሙሉ የድምፅ መለቀቅ ያለባቸው ፊደላቶች ናቸው። ሙሉ በሙሉ የድምፅ መለቀቅ ያለባቸው ፊደላቶች ናቸው። ያ የሆነበት ምክንያት ደግሞ የነዚህ ረኻዋ ባህሪያቸው የሆኑ ፊደላቶች መኽረጃቸው ሙሉ በሙሉ ምን ስለሆነ ነው? ክፍት ስለሆነ ነው። ሙሉ በሙሉ ክፍት ስለሆነና ምንም አይነት የድምፅ መለቀቅን ድምፅ መለቀቅ ሌላ እንትን የማያስከትልበት ያኔ መገታት የማያስከትልበት ስለሆነ ነው። አሁን ለምሳሌ ይሄኛው ይገታል ብለናል። ይሄኛው ግን ሙሉ በሙሉ ይለቀቃል ማለት ነው። ለምን? መፍቱ ስለሆነ መኽረጃቸው ምንም አይነት ጥበት ስለሌለ ማለት ነው። ሙሉ በሙሉ ክፍት ስለሆነላቸው ማለት ነው። ስለዚህ በቂ የሆነ መውጫ ስላላቸውና በቂ የሆነ የድምፅ መንሸራሸሪያ ቦታ ስላላቸው ምን የሚባል ባህሪ የተሰጣቸው? አረኻዋ የሚባል ባህሪ የተሰጣቸው። ስለዚህ በሁለቱ በሽዳና በረኻዋ በይንያ እናገኛለን። ምሳሌ አሁን በይንያ የሚባሉትን ፊደላት ባህሪዎችን ብንመለከተው ባህሪያቸውን የበይንያ የሚባለውን ላም አል ስንል አል አል ስንል ተዘግቶ ነበር። ወላኪን ተዘግቶ ሳለ ግን በየት ይወጣል? በጎንና በጎን ድምፁ ይወጣል ማለት ነው። አል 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 ሙሉ በሙሉ እኮ ዝግ አይደለም። ለምን በጎንና በጎን አል ስንል አል ስንል በይህ በጎንና በጎን ምን አለ? የድምፅ መውጣት አለ፣ ይከሰታል ማለት ነው። ስለዚህ ሙሉ በሙሉ ቢዘጋ ኖሮ ምን እንለው ነበር? ሽዳ እንለው ነበረ። ሙሉ በሙሉ ደግሞ ዝግት ክፍት ቢል ምን እንለው ነበር? ረኻዋ እንለው ነበር። ግን ሙሉ በሙሉ አልተከፈትም። አል ስንል ተዘግቶ ነበር እኮ፣ ጠረፈ ሊሳን ሙሉ በሙሉ ተዘግቶ ነበር። ግን ድምፅ ተህሪብ ያደርጋል በጎንና በጎን ማለት ነው። ስለዚህ ይህ መውጣቱ የድምፅ መውጣቱ ይሄ ምን እንለዋለን? በይንያ እንለዋለን። ለምን ሙሉ በሙሉ አልተለቀቀም ድምፁ፣ ሙሉ በሙሉ ደግሞ ስላልተዘጋ ማለት ነው። ኑንንም ስንመለከት አን ስንል አን ሙሉ በሙሉ በአፋችን ምንም አይነት ድምፅ አይወጣም፣ ዝግ ነው። ወላኪን በኸይሹም የሚወጣው ምክንያቱም ኑን ሁለት መውጫ ነው ያላት። ያኒ ግማሹ አካሏ በጠረፈ ሊሳን ነው፣ ግማሹ አካሏ ደግሞ በኸይሹም ነው የምትወጣው። ስለዚህ በኸይሹም ያለው ክፍት ሆኖ በጠረፈ ሊሳን ያለው ግን ሙሉ በሙሉ ዝግ ነው። አን አን ስንል በአፋችን የሚወጣ ነገር አለ ድምፅ? ምንም ነገር የለም። ወላኪን በኸይሹም ግን የሚወጣ ድምፅ አለ። ስለዚህ ያ ግማሹ ዝግ ነው በጠረፈ ሊሳን ያለው፣ ግማሹ ደግሞ መፍቱህ ነው። አይንም ብንመለከት አዕ ስንል አዕ ሙሉ በሙሉ ልክ አ እንዳልነው እንደ ሀምዝ ዝግ አይደለም አይደለ? ስለዚህ ምን እንለዋለን? ይሄንን በመካከል ሙሉ በሙሉ አልተዘጋም፣ ሙሉ በሙሉ ደግሞ ክፍት አይደለም። ይሄንን አሁንም በይንያ ነው የምንለው። ሚምንም አም ስንል አሁንም ሚም ምንድነው? ሙሉ በሙሉ ከንፈር ላይ ያለው ከንፈር ሙሉ በሙሉ ምንድን ይላል? ሚም አም ስንል አም ከንፈር ላይ ሙሉ በሙሉ ይዘጋል አይደለ? ይዘጋል። ወላኪን እንትን ላይ የሽስሙ በኸይሹም ያለው ግን ምን ይሆናል? ሙሉ በሙሉ ይወጣል። ስለዚህ በግማሹ ይዘጋል፣ ግማሹ ደግሞ ይከፈታል። ስለዚህ ይሄን ምን እንለዋለን? በይንያ እንለዋለን። አጠቃላይ ለአምስቱ ፊደላቶች ማለት ነው። የድምፅ መለቀቅ ወይም ደግሞ ሙሉ በሙሉ የድምፅ መገታት ስለማይታይባቸው ማለት ነው። ቀሪዎቹ ፊደላቶችን ግን ብንመለከት አብ ለምሳሌ ከዚህ ውጭ ያሉት ይቅርታ፣ ታ፣ ተ፣ ጂም ምሳሌ አጅ ጅምም አለበት። ጂም ሐ ሐ ላይ የለም። እዚህ ላይ በመካከላቸው የሚገኘው አህ ስንል ሹፉ የድምፅ አህ አህ የድምፅ እንትን አለ። መኽረጅ ይዘጋል አይዘጋም? አይዘጋም አይደለ? አህ ስንል እንዲሁም ደግሞ ሌላ ፊደላቶች ምሳሌ ፋን ብንመለከት አፍ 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 ስንል አሁንም ምንድን አለ? ሙሉ በሙሉ የተለቀ ክፍት ነው አይደለም? ምንም አይነት የተዘጋ ነገር የለም። ስለዚህ ይህን የምንለዋለን ረኻዋ እንለዋለን። በመካከላቸው በሽዳና በበይንያ በሽዳና በረኻዋ በይንያ እናገኛለን። ላይ ከፍ የሚለው ምን እንለዋለን? እስቲዕላ እንለዋለን። ታዲያ ድምጻችን ከፍ የሚልባቸው ፊደላቶች ስንት ናቸው? ሰባት ናቸው። ኹሰ ضغጢን ቂድ ያሉ ናቸው ማለት እነዚህ ሰባቱ ፊደላቶች ናቸው። ሰባቱ ፊደላቶች ናቸው። ኹሰ ضغጢን ቂድ። እነዚህ ሰባቱ ፊደላቶችን በምናነብበት ጊዜ ድምጻችን ወደ ላይ ከፍታ ያመጣል፣ ወይም ደግሞ ድምጻችንና የምላሳችን አብዛኛው ክፍል ወደ ላይ ከፍ የማለት ባህሪ ያመጣል ማለት ነው። ስለዚህ ይህ ወደ ላይ ከፍ የማለት ባህሪ ድምጻችንም ሆነ አብዛኛው የምላሳችን ክፍል ወደ ላይ ከፍ የማለት ሂደት ምን እንለዋለን? እስቲዕላ እንለዋለን ማለት ነው። ምሳሌ ኻ ስንል ኻ ኻ ስንል ኸ አንልም፣ ኸ ኸ አንልም። ልክ እንደ ጎደሎ ነው የሚሆነው። ሳ ስንል ደግሞ ሳ ሰ አንልም፣ ሰ። እንዲሁም ደግሞ ዷድን ስናነብ ዷ። ሹፉ ድምፁ እንዴት እንደሚወደ ላይ ማለት ነው። ዷ ዷ ዷ። የዚህን ተቃራኒ ስንመለከት ግልጽ ይሆንላችኋል። ምሳሌ የዚህ ተቃራኒ ምሳሌ ሐ ሐ ምላሳችሁን እዩት፣ normal ነው፣ ምንም አይነት እንትን የለም። ሐ ሐ ወይም ደግሞ ጃ ዳ ዛ ራ ወደ ላይ ከፍታ አለ የለም። ከፍታ ያለው ግን እነማን ላይ ነው? ኻ ሳ ዳ ጣ ጋ ቃ ሁሉም ምን አላቸው? ወደ ላይ ከፍታ ባህሪ ያላቸው ማለት ነው። ስለዚህ ድምጻቸው ወደ ላይ ወይም አብዛኛው የምላሳችን ክፍልና ድምጻችን ወደ ላይ ከፍ ማለት ሂደት ምን እንለዋለን? እስቲዕላ እንለዋለን። ይህም ብቻ መያዝ ነው። ከፍ የማለቱ ሂደት ብቻ ነው። እሱ ከፍ ድምጻችን ከፍ ያለው እሱ የከፍታው ሂደት ምን እንለዋለን? እስቲዕላ እንለዋለን። አለቀ። ቀላል እኮ ነው። የዚህ ተቃራኒ ምን እንለዋለን? እስቲፋል። ከፍ የማይልባቸው ፊደላቶች ደግሞ ከዚህ ውጭ ያሉ ናቸው። ከሰባቱ ውጭ ያሉት ናቸው። ስንቱ? 22ቱ ፊደላቶች ማለት ነው። 22ቱ ፊደላቶች ላይ ምሳሌ ባ፣ ባ፣ ታ፣ ታ፣ ጃ። አሁን ለምሳሌ እናስተያየው። ባ፣ ባ ልዩነት አለ የለውም? ባ እና ባ፣ ባ፣ ባ። አያችሁት ፈርቁ? ምላሳቸውንና እንደዚሁ ይሄኛውን የሚያልፍበትን ድምፁን ተመለከቱት። ባ፣ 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 ባ በጣም ልዩነት አለው አይደለም? ስለዚህ ይሄኛው ባ ላይ ስናነብ አብዛኛው የምላሳችን ክፍልም ሆነ ድምጻችን ወደ ላይ ከፍ ማለት ባህሪ የለውም፣ ወደ ታች ነው። ይሄኛው ግን ባድን እነ ሷድን በምናነብበት ጊዜ ግን የድምጻችን አብዛኛው የምላሳችን ክፍል ወደ ላይ ከፍ ማለት ባህሪ አለው። ለዛም ነው እዚህ ላይ حروف الاستعلاء فخم ያሉት ማለት ነው። እነዚህ የእስቲዕላ ፊደላቶች ምንጊዜም ተወፍረው የሚነበቡ ናቸው። ለምን? ድምፅ ወደ ላይ ከፍ በሚልበት ሰዓት ይህንን ባህሪው እንዳያጣ ምን መሆን አለበት? ተወፍሮ መነበብ ያለበት ፊደላቶች ናቸው። ካቀጠኑ ግን እነዚህ ፊደላቶች ወደ ላይ ከፍ የማለቱን ባህሪውን እናሳጠዋለን ማለት ነው። ስለዚህ ለዚያም ነው እነዚህ ፊደላቶች ተወፍረው የሚነበቡት ማለት ነው። ለምን? የእስቲዕላነት ባህሪ ስላላቸው ወይም ደግሞ ድምፅና አብዛኛው የምላሳችን ክፍል ወደ ላይኛው የላንቃችን ስለ ከፍ ስለሚል ማለት ነው። ለዚህም ምን ይሆናል? ተወፍሮ መነበብ አለበት። ያ ካልሆነ ግን ተወፍሮ ካልተነበበ ግን ባህሪው ይጓደላል ማለት ነው። ለዚህም ነው እስቲዕላ ፊደላቶች የሚወፈሩት ማለት ነው። ሌላው የኢጥባቅ ፊደላቶች እነዚህ ናቸው። እነዚህ አራቱ ፊደላቶች ሷድ፣ ጣና ይቅርታ ዛ ማለት ነው። እነዚህ አራት ፊደላቶች ብቻ ናቸው ለኢጥባቅ ማለት ነው። ኢጥባቅ ማለት ማጣበቅ ማለት ነው። ማጣበቅ ማለት ነው። እነማን ናቸው? ሷድ፣ ዳድ እንዲሁም ጣ እና ዛ ማለት ነው። እነዚህ አራት ፊደላቶች የኢጥባቅን ባህሪ ያላቸው ፊደላቶች ሲሆኑ ቀሪዎቹ ደግሞ 25ቱ ፊደላቶች ምንድን አላቸው? የኢንፊታህ ባህሪ ያላቸው ፊደላቶች ናቸው። እዚህ ላይ ምናልባት ኢጥባቅና እስቲዕላ የሚባሉት ተቀራራቢ የሆነ ሂደት ነው ያላቸው። እዚህ ላይ ሁላችሁም ልትረዱ የሚገባው ነገር እስቲዕላ የድምፅ ወይም የድምፅና የምላስ አብዛኛው ክፍል ከፍታ ነው ያልነው። ከፍታ የሚለው ነው የምትይዙት። እዚህ ላይ ደግሞ ኢጥባቅ ማለት ደግሞ በምላሳችንና በላይኛው ላንቃ መካከል የድምፅ መጣበቅ ማለት ነው። የድምፅ መጣበቅ ማለት ነው። ይህ ባህሪ ያላቸው ፊደላቶች ደግሞ እነማን ናቸው? አራት ናቸው። እነሱም ሷድ፣ ዳድ፣ ጣና ዛ ብቻ ናቸው። እነዚህ አራቱ ፊደላቶች የኢጥባቅ ባህሪ ያላቸው ፊደላቶች ሲሆኑ ቀሪዎቹ ደግሞ 25ቱ ፊደላቶች ኢንፊታህ ባህሪ ያላቸው ናቸው። ምሳሌ እንመለሳለን። እዚህ ላይ እስቲዕላ ፊደላቶች አራቱንም ከእስቲዕላ እናገኛቸዋለን። ሁሉም የከፍታ ባህሪ ያላቸው ናቸው። ኢጥባቅም ላይ ደግሞ በምላስና በላንቃ መካከል የድምፅ መጣበብ ወይም ደግሞ የድምፅ መጣበቅ እናገኝባቸዋለን ማለት ነው። እነዚህን አራቱ ፊደላቶች። ሌሎቹ ላይ ግን እስቲዕላ ሆኖ ድምጻቸው ወደ ላይ ከፍ ቢልም ድምጻችን በምላሳችንና በላይኛው ላንቃችን ጋር አይጣበቅም ማለት ነው። ከፍታው ብቻ ነው እንጂ ያለው እንደ እነዚህኞቹ። ለምሳሌ እዚህ ላይ ማን ያልተነሳው? ኻ፣ ገይንና ቃፍ ናቸው አይደለ? ኻ፣ ገይንና ቃፍ አይደለ? እና ቀሪዎቹ ፊደላቶች ማለት ነው። ቀሪ ፊደላቶች ከነዚህ ውጭ ማለት ነው። እዚህ ላይ የምትመለከቷቸው ሶስት ፊደላቶች ምና እስቲዕላ ላይ እናገኛቸዋለን አይደለ? እስቲዕላ ላይ የከፍታ ባህሪ ያላቸው ፊደላቶች ናቸው። ድምፅ ወይም አብዛኛው የምላሳችን ክፍል ወደ ላይኛው ላንቃችን ከፍ ይላል፣ ከፍ ይላል፣ ይቅጣጫል ማለት ነው። ወደ ላይ ከፍ ይላል። ያ በሚሆንበት ሰዓት ግን ይሁን እንጂ ወደ ኢንፊታህና ኢጥባቅ ስንመጣ ግን ምንድናቸው? እስቲዕላ ናቸው፣ ኢንፊታህም ናቸው ማለት ነው። ኢንፊታህ የሚለው ምንድነው? ላይኛው ላንቃችን ጋርና በምላሳችን መካከል የዚህ ድምፅ ወደ ላይ የሚሄደው ድምፅ አለ አይደለ? እሱ ድምፅ በላይኛውና በምላሳችን መካከል የመጣበቅ ባህሪ የለውም።
ወደ ምሳሌ ስንመጣ ግልጽ ይሆንላችኋል። ሷድን ብንመለከት ምሳሌ አስ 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 ስንል ሷድን እዩት። ሷድ አሁን እዚህ ላይ ብዙ ግልጽ ላይሆንላችሁ ይችላል። ሷድ አስ ስንል በምላሳችንና በላይኛው ላንቃችን መካከል ድምፅን ይዘነዋል አልያዝነውም? ይዘነዋል። አስ ስንል አጣብቀነዋል እኮ ድምፁ ስላልተያዘን ነው፣ ስለወጣብን ነው። አስ ስንል አጣብቀነዋል። እንዲሁም ዷድ አድ ስንል አሁንም ምን አድርገነዋል? ድምፁን ይዘነዋል። አጥ ስንል አሁንም ወይም ጣ ስንል ጣ በፈትህ አድርጋችሁ ሞክሩት። አይ ሁሉም አንድ ነው። ሳ ሳ ዳ ጣ ዛ ምን አላችሁ? ሁሉም የድምፅ መጣበቅ አለ። ድምፁ የሚጣበቀው ደግሞ በምንና በምን ነው? በምላሳችንና በላይኛው ላንቃ መካከል ልክ ድምፁን እናደርገዋለን፣ ጥብቅ እናደርገዋለን። አሁን ለምሳሌ ይህ ፌስታል አለ የታሸገ፣ ስትሉት ምን ሆኗል ማለት ነው? ውስጥ ተጠራቅሞ አይደለ? በጎንና በጎን ምን ሆኗል? ስለተያያዘ ማለት ነው፣ ተይዟል። ትንፋሽ አለው ውስጥ ላይ ግን ተጣምሯል። እንደስበሱ ፌስታል ፌስታሉ አልተያያዘም። በውስጡ ግን ምን አለ? ያ ሀዋ አለ። ልክ ይህንም ድምፅ ልክ እንደዛ አድርገን ነው የምናጣብቀው ማለት ነው። በላይኛውና በታችኛው አልተገናኘም። ግን ባ ባ ምን አድርገነዋል? ድምፅን ምን አድርገነዋል? አጣብቀነዋል ማለት ነው። ጠይብ እነዚህ የኢጥባቅና እስቲዕላ ባህሪ ያላቸው ናቸው። ማን? ሷድ፣ ዳድ፣ ጣና ዛ። ኻን እንመልከት። ኻ ሽፉ ልዩነቱን እንዴት እንደሚጣበቅ። ኻ ኻ ስንል ድምፃችንና የምላሳችን አብዛኛው ክፍል ወደ ላይ ከፍ አለ እንጂ ተጣብቋል አልተጣበቀም? አልተጣበቀም። ምሳሌ አሁን ሳ ሽፉ ሳ ጣ ጣ ዛ አያችሁት እንዴት እንዴት ተጣበቀ? ላይኛውና የታችኛው የምላሳችንና የላይኛው ላንቃ። እዚህ ላይ ግን ኻ ጋ ቃ ክፍት ነው አይደለ? መፍቱህ ነው፣ ምንም አልተገናኘም ላይኛው ጋራ ማለት ነው። ግልጽ ነው አይደለ? ይህ ባህሪ ያለመገናኘቱ ባህሪ ያለመጣመር ያለመጣበቁ ባህሪ ምን እንለዋለን? እንፊታህ እንለዋለን። መጣበቁን ደግሞ ምን እንለዋለን? ኢጥባቅ እንለዋለን። ከባድ ነው? ቀላል ነው። ስለዚህ ምንድነው ኢጥባቅ ባህሪያቸው ሆኑ ማለትም በምላስና በላይኛው ላንቃ መካከል ድምፅ የመጣበቅ ባህሪ ያላቸው ፊደላቶች እነማን ናቸው? እነዚህ አራቱ ብቻ ናቸው። ሷድ፣ ዷድ፣ ጣ፣ ዛ። የኢንፊታህ ባህሪ ያላቸው ደግሞ 25ቱ ፊደላቶች ናቸው። 25ቱ ፊደላቶች ናቸው። እዚህ ላይ ሁለቱን ስናገናኝ እስቲዕላና እስቲፋልን ስናገናኝ ደግሞ ኢጥባቅ ሆኖ እስቲዕላ የሆኑ ፊደላቶች ስንት ናቸው? አራት ናቸው። ኢጥባቅ ነው እስቲዕላ፣ እስቲዕላ ሆኖ ኢጥባቅ የሆነ ማለት ነው። እስቲዕላ ፊደል ሆኖ ኢጥባቅ የሆነ እነማን ናቸው? ሷድ፣ ዷድ፣ ጣ፣ ዛ ናቸው። እስቲዕላ ሆኖ ኢንፊታህ ባህሪ ያላቸው እነማን ናቸው? ሶስቱ ብቻ ናቸው። እስቲዕላ ናቸው። ድምፁ ወደ ላይ ከፍ ብሎ ነበረ፣ ወላኪን ድምፁ በምላስና በላይኛው ላንቃ መካከል አልተጣበቀም፣ መፍቱሕ ነው፣ ይሄዳል ማለት ነው። ወደ ላይ ይቅጣጫል፣ ከዛ ይወጣል ማለት ነው። ምሳሌ ኻ ኻ ወደ ላይ ተቅጣጭቷል አይደለም? ወደ ላይ ወጥቷል፣ ከፍ ብሏል። ግን ከፍ ብሎ ተይዟል እንዳልተያዘ በቀጥታ ነው የወጣው ማለት ነው። ጋንም ስንመለከት ጋ ጋ እንደዚሁም ደግሞ ቀጥታ የወጣው። ቃንም ስንመለከት ቃ ቃ፣ ወላኪን እንደዚህኛው ሳ ዳ ጣ ዛ ያለውን ኢጥባቅ ነው። ስለዚህ አሁን እነዚህን አጠቃላይ ምን አይተናል? አራት አራት ባህሪያቸውን አይተናል ማለት ነው። አራት አራት ባህሪያቸውን አይተናል ማለት እያንዳንዱ ፊደላቶች የ29ኙ ፊደላቶች ሁሉ ስንት ስንት ፊደል አላቸው ማለት ስንት ስንት ባህሪ ያላቸው ማለት ነው። ይኸው አሁን ለምሳሌ ምሳሌ ልስጣችሁ። ምሳሌ ባ ስንት ባህሪ አላት? ባ ስንት ባህሪ አላት? እቺ ባ ማለት ነው። ባ ስንት ባህሪ አላት? እንመልከት። ባ ስንል በሀምስ ደረጃ ሀምስ ናት ወላ ጀህር ናት? ባ ስንል ጀህር ናት። ኹሰ ضبط ቂድ ብቻ ነው፣ ባ የለችም እዚህ ላይ። ስለዚህ ምንድነው እስቲዕላ ናት ማለት ነው። እንትን ናት፣ ጀህር ናት፣ ሽዳ ናት፣ እስቲፋል ናት፣ ኢንፊታህ ናት ወላ ኢጥባቅ ናት? ኢንፊታህ ናት። ኢጥባቅ አራቱ ብቻ ናቸው። ሳ፣ ዳድ፣ ዛ እንደዚሁም ደግሞ ጣ ናቸው። እነዚህ አራት ብቻ ናቸው። ስለዚህ ምን አላት? ኢንፊታህ ናት። ስለዚህ ባ ስንት ባህሪ አላት ማለት ነው? አሁን እስካየነው አራት ባህሪዎችን አይተናል። አንደኛው ጀህር ነው፣ ሽዳ ነው፣ እስቲፋል እና ኢንፊታህ። ይህም ባህሪዎቿን እናስገኝ። ስለዚህ ባ ስንል ባ ትንፋሽ ተዘግቷል፣ የድምፅ መጉላት አለ። ባ ስንል ድምፁ ዋዲህ ነው አይደለ? ግልጽ ነው፣ ጀህር ነው የባህሪው። ሁለተኛ እንደገና ደግሞ የሽዳ ባህሪ ያለባት። ባ ስንል አብ ያለው ማለት ነው። አብ ይህ የጀህር የሽዳ ማለት ሙሉ በሙሉ የድምፅ መገታት። ሌላ ጧሪ አለ። አብ ስንል የምንጠቀምበት ሌላ ቀለቀል አለ። እሱ ወደፊት ነው የምናየው። አብ ያለው ግን ይሄ የመዘጋቱ ባህሪ ግን ማለት ነው ባህሪዋ ነው ለባ ማለት ነው። በሶስተኛ ደረጃ እስቲፋል ናት። እስቲፋል ናት። ድምፅ ወደ ላይ ከፍታ አያሳይም ባ ስናነብ ማለት ነው። ባ ባ normally ወደ ታች ነው በቀጥታ የሚወጣው ማለት ነው። እዚህ ላይ እስቲዕላና እስቲፋል ድምጻቸው አካሄዱ እዚህ ላይ ተመልከቱት። ድምፁ የእስቲዕላ ምሳሌ ምላስ እንደዚህ ቢሆን ላይኛው ላንቃ ደግሞ እንደዚህ ቢሆን ልክ ምን ይሆናል? በቀጥታ ወደዚህ ነው የሚሄደው። ምን ድምፅ ማለት ነው። ወደ ላይኛው ላንቃ ማለት ነው። ዋዲህ ወደ ላይኛው ላንቃ። ወላኪን በእንትን ጊዜ ግን በእስቲፋል ጊዜ ግን ምንድነው የሚሆነው? ድምፁ ምሳሌ ይሄ ምላስ ቢሆን ይሄ ደግሞ ላይኛው ላንቃ ቢሆን ምንድነው የሚሆነው? በቀጥታ ወደ አፍ ይወጣል ማለት ነው። ልዩነቱ ይሄ ነው። ድምፁ ወደ ላይ የመቅጣጨቱ ሂደት ምን እንለዋለን? እስቲዕላ እንለዋለን። ወደ ታች ሱፍላ ደግሞ ምንድነው? እስቲፋል እንለዋለን ማለት ነው። ጠይብ፣ ስለዚህ ባ ጀህር ሽዳ አላት። ከዛ በመቀጠል እስቲፋል። ባ ስንል ባ normally በቀጥታ ወደ ታች ነው ወደ አፍ ነው የሚወጣው አይደለ? በቀጥታ ማለት ወደ ላይ ያሳይ ድምጽ። በአራተኛ ደረጃ ባ ስንል እንትን ነው انفتاح ነው አይደለ? ባህሪው انفتاح ይታይበታል። ባ ስንል ተዘግቷል እንዴ? በምላስና በላይኛው ላንቃ መካከል ድምጽ አጣብቀነዋል? አልተጣበቅም አይደለ? ስለዚህ ምን አላት ማለት ነው? انفتاح ባህሪ አላት ማለት ነው። ስለዚህ አጠቃላይ ባህሪዎቹ ምሳሌ አሁንም ሌላ ፊደል እንመልከት። ምሳሌ ጂምን እንመልከት። ጂም ምን ምን ባህሪ አላት? ጂም ሀምስ ወላ ጀህር አላት? ጂም ፈሀተው ሸምስ ሰገጥ ከዚህ ከ10ሩ ፊደላቶች ውስጥ የለችም አይደለ? ስለዚህ ምን አላት? ጀህር። ጀህር ማለት ምንድን ነው ብለናል? የትንፋሽ መገታት ብለናል። ወይም ግልጽ መሆን፣ የድምጽ ግልጽ መሆን ማለት ነው። ያማ ወይ ደግሞ اهتزاز صوت الوترين ይሉታል። የድምጻችን የድምጽ አውታር የሚባሉት መርገብገብ ማለት ነው። ይኸው ጀህር ባህሪዋ ነው አንደኛ። ሁለተኛ እንደገና ሽዳ ረኸዋ ወላ በይንያ? ባ ጂም ምን አላት? ሽዳ ናት። ሽዳ ባህሪዋ ነው። ምንድነው? ሙሉ በሙሉ የመኽረጅ መዝጋት እና የድምፅ መገታት ይታይባታል። አጅ አጅ ይህ ምንድን ነው? ባህሪዋ ነው። ስንት ባህሪ አየን? ሁለት። ወደ ሶስተኛ ስንመጣ እስቲዕላ ናት ወላ እስቲፋል? ጂም እስቲፋል ናት። እስቲፋል ናት። ድምፃችን ወይም አብዛኛው የምላሳችን ክፍል ወደ ላይኛው ላንቃ ከፍ አይልም። أسفل ነው። ይሄ ምንድነው? እስቲፋል ባህሪ አላት። ስንት? ሶስት ባህሪ፣ ጀህር፣ ሽዳና እስቲፋል። انفتاح ናት ወላ ኢጥባቅ ናት ወላ انفتاح? ኢጥባቅ ላይ ኢጥባቅ ስንት አለ? አራት ናቸው። ቀሪዎቹ 25ቱ የኢንፊታህ ናቸው። ስለዚህ ጅም ምን አላት? انفتاح ማለት ነው። ስለዚህ ጅም ምን ባህሪ ያላት ማለት ነው? አራት ባህሪዎቿ ጀህር፣ ሽዳ፣ እስቲፋልና انفتاح ናቸው። ስናነበው ባ ስንል ባ ባ ምን አለው? የኢንፊታህ አለ። እሺ ስሙ ጀህር አለ። ባ ስንል አብ ማለት ነው። ባ ስንል ምን አለው ማለት ነው? ጀህር አለው። የድምፅ መጉላት አለ። ባ አብ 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 ስንል እዚህ ላይ ብትመለከቱት ምን አለ? የድምፃችን አውታሮች ይርገበገባሉ። አብ አብ ባ ባ ይርገበገባል አይርገበገብም? ይርገበገባል። شوفوا ትንሽም ቢሆን ማለት ነው። እዩት። ባ ደግሞ በደንብ ነው የሚርገበገበው። ባ አብ ይህ ባህሪ ጀህር ነው የምንለው። ይህ ባህሪ አለባት፣ لازم ማስገኘት አለብን። ሌላው ሽዳ አለባት። አብ ዝግት ማለት ሙሉ በሙሉ የድምፅ መገታት ማለት ነው። አብ አብ ያ ማለት ደግሞ ሙሉ በሙሉ የመኽረጅ መዘጋት ማለት ነው። ቀልቀላ ወደፊት የሚመጣ ባህሪ ነው ብያቸዋለሁ። አጅ አጅ ሁለት ባህሪ። ሶስተኛው ባህሪ እስቲፋል ነው። ጃ ስንል ምንድን ነው? በቀጥታ ወደ ላይ የድምፅ ከፍታ የለውም። አጅ ስንልም አሁንም ወደ ላይ የድምፅ ከፍታ የለውም። በቀጥታ ወደ ታች ነው የሚወጣው ማለት ነው ጅም። ስለዚህ አራተኛው ባህሪ ደግሞ ኢንፊታህ ነው። ጃ ስንል መፍቱህ ነው፣ ሙግለቅ አይደለም አይደለ? ጃ ስንል በምላሳችንና በላንቃችን መካከል የድምፅ መጣበቂያ የለም። ጃ ስንል ጃ ጃ እዚህ ላይ የድምፅ መገታት ጋር አንድ ላይ ሊሆንብን አይገባም። ያኛው በምላስና በላይኛው ላንቃ መካከል ነው ድምፁ የሚጣበቀው። እዚህ ላይ ግን መኽረጁ ሙሉ በሙሉ ነው የሚዘጋው ሽዳ ከመጣን ማለት ነው። አጅ አጅ በቀጥታ ምንድን ነው የምናደርገው? መኽረጁ ነው ዝግት ያደረግነው ሙሉ በሙሉ ነው ድምፁን የገታ ነው ማለት ነው። ለምን? መኽረጁ ስለተዘጋበት። ስለዚህ ጅም ምን ባህሪ ያላት? ጀህር፣ ሽዳ፣ እስቲፋልና ኢንፊታህ ማለት ነው።
واضح። ሁሉንም ፊደላቶች በዚህ መልኩ ነው የምንለየው።
ኢጥባቅ ትመስላለች። ኢጥባቅ ይመስላል። ጂም ይመስላል።
ኢጥባቅ ይላል። ኢጥባቅ لا ያ ይመሳሰላል። لا አይደለም። አሁን شوف አስ ስንል ምንድን ነው? በምላስና በላንቃ መካከል ድምፅ መጣበቅ ነው። እዚህ ላይ ግን ሽዳ ግን ምንድን ነው? የድምፅ መገታት ነው። ሙሉ በሙሉ ድምፅ አይወጣም። ለምን? መኽረጁ ሙሉ በሙሉ ስለተዘጋ። አጅ ስንል መኽረጁ ጂም የምትወጣው በየት ነው? وسط اللسان مع الحنك الأعلى ነው አይደለ? የላይኛው ላንቃ ጋር ነው አብራ የምትወጣው ማን? ጂም። የዛኔ የምላሳችን መካከለኛው ክፍልና ላይኛው ላንቃ ጋር ምን ሆኗል? ሙሉ በሙሉ ግጥም ብሏል፣ ተዘግቷል። ያ በሚሆንበት ጊዜ ምንድነው የሆነው? ድምፅ ወደ ውጭ የመውጣት ባህሪ የለም። ሙሽ ወደ ላይ ማቅናት ሙሉ በሙሉ ተገጥቷል።
ኢጥባቅ ሲሆን ድምፅ
ኢጥባቅ لا ኢጥባቅማ ሲሆን አስ ስንል شوف አስ ምን ሆኗል? ምላሳችን የድምፁ ልክ በዚህ አሁን ይሄ ስቴላ ነው አይደለ? ድምፅ በቀጥታ ወደ ላይ ይሄድና ምን ሆኗል? ይሄኛው ላይኛው ላንቃ ነው። ልክ በቀጥታ ወደ ላይ ይሄድና በሁለቱ መካከል ሆኖ ይጣበቃል። ሙሽ መኽረጅ መዝጋት لا ኢጥባቅ ይሄ ኢጥባቅ ይሆናል ልክ በዚህ መልኩ ማለት ነው።
ኢጥባቅ ይሆናል።
አዮ ይሄ ግን መኽረጁ ነው ዝግት ያለው መኽረጅ የመኽረጅ መዘጋት ነው። አሁን شوف ትክክል ነው። ለምሳሌ ሷድ ስናነብ አስ አስ ስንል ሷድ ወይም ሳ ስንል መኽረጁ ተዘግቷል አልተዘጋም? አልተዘጋም አይደለ? طيب ሳ ስንል በምላሳችንና በላይኛው ላንቃ መካከል ድምፅ ታፍኗል አልታፈነም? ተይዟል? ተጣብቋል? ተጣበቀም? ተጣብቋል። አስ ሳ ሳ በለው ራስ ሳ ሳ ስንል ተጣብቋል። ባ ባ ወይም ደግሞ ባ ወይም ደግሞ ቫ ይህ መኽረጅ ሳይሆን ድምፁን ነው የያዝነው። ድምፁን ምን አድርገነዋል? አጣብቀነዋል ማለት ነው። ወላኪን በቀጥታ አሁን ለምሳሌ ይህን እጀ ቢሆን ልክ በዚህ መልኩ ነው የተጣበቀው። በውስጡ ምን አለ? ድምፅ አለ። ላይኛው ላንቃችንና ምላሳችን ምን ሆኗል? እንዲህ አድርጎ አፍኖታል፣ አጣብቆታል ድምፅን ማለት ነው። አስ ሳ ሳ አጣብቀነው ማለት ነው። መኽረጅ ሲባል ግን ሙሉ በሙሉ ዝግት ነው መኽረጁ ማለት ነው። መኽረጁ ባይዘጋ ኖሮ ምሳሌ አሁን በቀለቅላ ተጠቅም አጅ ስትል ምሳሌ አጅ መኽረጁ ነው የተጋጠመው ወደ ሰውቱ ነው? አጅ ስትል ሰውቱ ነው ወላ መኽረጁ የተጋጠመው? መኽረጁ መውጫ ቦታ ነው አይደለ? ምሳሌ ሌላው አብ ስትል ሌላው እንትን አብ ስትል ባላይ መኽረጁ ነው የተጋጠመው ወላ ሰውቱ ነው? መኽረጁ ነው صح መውጫ ቦታ ማለት ነው። ጅምም ልክ እንደዛው ነው። ለምን ጅም የምትወጣው በመካከለኛው የምላሳችን ክፍል ከላይኛው ላንቃ ጋር በመጣመር ሲሆን የምትወጣው ምን ሆነብን? የተመሳሰለብን ሰውት ኢጥባቅ ደግሞ የተመሳሰለው ምንድነው? በምላሳችንና በላይኛው ላንቃ መካከል የመጣመሩ ስለሆነ እንትን የድምፅን ማጣበቅ ስለሆነ ነው የተመሳሰለው መኽረጁ ጋር ስለተመሳሰለ።
ኢጥባቅ ማለት ዞሮ ዞሮ ድምፁ ካጣበቅ ነው።
ላ የአፈነ ያስከው ማለት ነው። ያስከው አጣበቅከው ማለት ነው። ሲጣበቅ የግዴታ ትንፋሽ በውስጥ ሊኖር ይገባል። አሁን ለምሳሌ ፌስታል አለ። ምሳሌ አፍ ብትነፋበት ምን ሆኗል? በውስጡ ይዟል አይደለ? ተገናኝቷል። ፕላስቲኩና ፕላስቲኩ ጋር አልተገናኘም። በውስጡ አሉ ድምፁን አፍኖ ይዞታል። መኽረጅ የሚባለው ግን በቀጥታ ፕላስቲኩና ፕላስቲኩ ሲገናኙ ነው መኽረጅ የሚባለው ማለት ነው፣ መውጫ ቦታ የሚባለው። ይሄኛው ግን ሰውቱን ምን አድርጎታል? አጣብቆ ይዞታል። በስ ሶት ማጣበቅ ሂደት ማለት ነው። ጅም ላይ የመኽረጅ እንጂ የሶት ማጣበቅ አይደለም። ምሳሌ ጃ ስንል የድምፃችን ወደ ላይ ይቅጣጫል አይቅጣጭም? ጃ የለም፣ normally ነው፣ እስቲፋል ነው። የእስቲዕላነት ባህሪ የለውም። የእስቲዕላነት ባህሪ ያላቸው እነማን ናቸው? እነዚህ ናቸው። ኢጥባቅ ደግሞ የሚከሰተው ድምፃችን ወደ ላይ መሄድ አለበት፣ በቀጥታ ወደ ላይኛው ላንቃ። ልክ በዚህ መልኩ እንደያዝኩ ምንድነው ድምፃችን ወዴት መሄድ አለበት? ወደ ላይ መሄድ አለበት። ወደ ላይ ከሄደ በኋላ ይመልሰውና በሁለቱ መካከል ይጣበቃል ማለት ነው። ጂም ስናነብ ግን ጃ ስንል ጃ ድምፃችን ወዴት ነው የወጣው? ሙስተፊል ነው፣ ሙሽ ሙስተዒል አይደለም። የድምፅ ወደ ላይ የለም። ስለዚህ ስላልሄደ በቀጥታ ምን አልተገናኝም፣ ላንቃ ጋር አልተገናኝም። ዋዲህ ኢንሻአላህ ይገባል። አብሽር ጀዛከላህ ኸይር። ስለዚህ አሁን እነዚህ አጠቃላይ አራቱ ባህሪዎች ናቸው ተቃራኒ ያላቸው ማለት ነው። እንግዲህ አንድ ፊደል አለል አቀል አራት ባህሪዎች አሉት ማለት ነው።
አንድ ፊደል አለል አቀል አራት ባህሪዎች አሉት። አራት ባህሪዎች አሉ። ከአራት በታች ያለው ፊደል የለም ማለት ነው። ጠይብ፣ ከዚህ ቀጥሎ ያሉት ስምንት ወይም ሰባቱ ባህሪዎች ተቃራኒ የላቸውም። ተቃራኒ የላቸውም ሲባል ደግሞ በአንዳንድ ፊደላቶች ብቻ ተጨምሮ የሚገኙ ባህሪዎች ማለት ነው። በአንዳንድ ፊደላቶች ላይ ብቻ ተጨምሮ የሚገኙ አራት ባህሪ ያላቸው ፊደላቶች አሉ። ሌላ ተጨማሪ ሁለት ባህሪ ተጨማሪ ሊያክሉ ይችላሉ። ዋዲህ። ስለዚህ በቀጥታ አሁን እነዚህ ተቃራኒ ያላቸው ናቸው። ኢጥባቅ ከሆነ ኢንፊታህ ነው ያኛው። ኢጥባቅ አራት ፊደል ካልን 25ቱ ኢንፊታህ ነው። ሰባት እስቲዕላ ካልን 22ቱ ምንድን ናቸው? እስቲፋል ናቸው። ስምንቱ ምን ካልን ሽዳ ካልን እንዲሁም ደግሞ አምስቱ በይንያ ካልን ምን አለ ማለት ነው? 16ቱ ረኻዋ ናቸው። አልሐምስ 10 ካልን 19ኙ ምንድን ናቸው? ጀህር ናቸው። ሌሎቹ ባህሪዎች ግን ከዚህ ውጭ ያሉ ተቃራኒ የሌላቸው ባህሪዎች ግን ምንድን ናቸው? ሁሉም ባህሪዎች ለተወሰኑ ፊደላቶች ብቻ ያሉ ባህሪዎች ናቸው። የተወሰኑ አንዳንዱ ምሳሌ ቀልቀላን ብንመለከት ለአምስት ፊደላቶች ብቻ የተሰጠ ባህሪ ነው። ወይም ደግሞ ለአምስት ፊደላት ብቻ የምንገለገልበት ባህሪ ብቻ ነው። ቀልቀላ የሚባሉ ለማን ናቸው? አምስት ናቸው። ቁጥቡ ጀድ እነዚህ አምስቱ ምንድናቸው? ቀልቀላነት ባህሪ ያላቸው ናቸው። የማንጠር ተቃራኒ የለም። ራሱ ማንጠር ቀልቀላ ማለት ቀልቀላ አድርገን የምናነባቸው አምስት ብቻ ናቸው ማለት ነው። ሌላ እንደገና ደግሞ ሰፊር የሚባል ኢንሒራፍ አለ። ሌሎችም ባህሪዎች አሉ። ተክሪር አለ። አሁን ለምሳሌ ተክሪር ለአንድ ፊደል ብቻ የምንጠቀምበት ራ ራ ብቻ ነው ያለው። ሌሎቹ ተክሪር የሚባል ባህሪ የላቸውም። ዋዲህ። ስለዚህ ተቃራኒ የሌላቸው ባህሪዎች ለእነዚህ ፊደላቶች ከተወሰኑ ተወሰኑ ፊደላቶች ብቻ የሚገኙ እንጂ አንዱን ሌላ ባህሪ ከሰጠን በሌላኛው ተቃራኒ ሌላ ባህሪ ያለው ማለት አንችልም ማለት። ስለዚህ እዚህ ላይ ግን ምን አለ? ተቃራኒ ያላቸው ባህሪ ስንል እንፊታህ ካልን ኢጥባቅ ነው ሌላው ማለት ነው። ኢንፊታህ ምሳሌ 25 ባህሪዎች 25 ፊደላቶች የኢንፊታህ ባህሪ አላቸው ካልን ቀሪዎቹ አራቱ ፊደላቶች ደግሞ ምን አላቸው? ኢጥባቅ አላቸው ማለት ነው። ልክ በዚህ መልኩ ነው ኢንሻአላህ። እነዚህ ተቃራኒ ያላቸው ባህሪዎች ናቸው። አምስተኛው አልኢዝላቅ ነው። ተቃራኒው ኢስማት ነው። እሱ በዒልም ተጅዊድ ላይ እንትን ስለሌለው ቦታ ስለሌለው ለመኽረጁ ማሟያ ነው። መኸረጅ الحروፍ 17 ብለው ነው ያስቀመጡት ኢብኑ ጀዘሪ ረሕመቱላሂ አለይህ። የተነጋገርን ያለነው ደግሞ የኢብኑ ጀዘሪ ረሕመቱላሂ አለይህ አባባልን መሰረት አድርገን ስለሆነ እሳቸው ሲያስቀምጡ መኻሪጅ الحሩፍ 17 ናቸው ብለው ነው። ሲፈተ الحሩፍንም ተመሳሳይ እንዲሆንላቸው ምን አድርገውታል? 17 ብለው ነው ያስቀመጡት ማለት ነው። ስለዚህ ምን አለ ማለት ነው? ሁለቱም ተመሳሳይ ነው። ስለዚህ ይህንን አምስተኛ የሞሉት ተቃራኒ ያላቸውን ኢዝላቅንና ኢስማትን በማምጣት ነው። ሁለቱ ባህሪዎች ደግሞ በባህሪያት ሳይሆን በዒልም ሰርፍ ላይ የሚገኙ ባህሪዎች ናቸው ማለት። ስለዚህ የዛሬው ትምህርታችን ተቃራኒ ያላቸውን ባህሪዎች ነው ያየነው ከነ ፊደላቶቹ ኢንሻአላህ ረክዟቸው። ባ ምን አይነት ባህሪ ያላት? ጀህር፣ ልክ ቅድም እንደተነጋገርነው ማለት ነው። በፍጥነት መናገር መቻል ይኖርብናል። ታ፣ ታ፣ ጂም፣ ሐ፣ ኸ እያንዳንዱ ፊደል ስንት ስንት ባህሪ እንዳለውና እነማን እነማን ባህሪዎች እንዳሉት ከዛ በኋላ ባህሪውን ለመናገር ያስችለን ዘንድ ይጠቅመናል ማለት ነው። ምሳሌ አሁን እዚህ ላይ የሽዳና ሐምስ ባህሪዎች አሉ። ሸዲድ ሆኖ ምን አለ? መህሙስ አለ። ሸዲድ ሆኖ መህሙስ አለ። ምሳሌ ማን አለ? የሐምስ ፊደል ማን ነው? ካፍና ታ ናቸው እነዚህ ፊደላቶች። እነዚህ ካፍና ታ ፊደላቶች ደግሞ መልሰው ከታች ላይ ምን አላቸው? ሽዳ ባህሪዎች አላቸው ማለት ነው። ሸዲድ መህሙስ ናቸው ሁለቱ ፊደላቶች። ሸዲድ ሐምስ ማለት ምንድን ነው? የትንፋሽ መለቀቅ ነው አይደለም? ወደ ሽዳ ስንመጣ ደግሞ የድምፅ መገታት ነው። ዋዲህ። ስለዚህ ሁለቱ ፊደላቶች ሁለቱ እንዴት ሊሆኑ ይችላሉ? እንዴት ልናነባቸው እንችላለን? አሁን ይሄን ለእኛ ገሪብ ነው። ይሄንን ሁላችንም የምናነበው የአነባብ ሂደት ነው። ወላኪን በዚህ መልኩ ተጨምረው የሚመጡ ባህሪዎች ላይ ግን ምንድነው መያዝ ያስፈልጋል። ለምሳሌ ሽዳ ነው ሸዲድ ነው ማህሙስ ካልን እንዴት አድርገን የምናነበው? ለምሳሌ ካፍ አክ ነው አይደለ? ሸዲድ ባህሪውን አስገኝ ከተባለ የካፍን አክ ይያዝ ብለን ዝም ነው ማድረግ አለብን። ሙሉ በሙሉ ድምጽ መግታት አለብን። ታንም አክ ሙሉ በሙሉ ምን ማድረግ አለብን? መያዝ አለብን። ሽዳ ባህሪው ስለሆነ ማለት ነው። ወላኪን ምን አለው? ሐምስ ደግሞ ሌላኛ ባህሪው ነው። ሐምስ ሌላኛው ባህሪ ስለሆነ እንዴት አድርገን ሁለቱን አጣምረን የምናነባቸው? መኽረጁን እንዘጋለን። ከዛ እንደገና ደግሞ በቀጥታ ምን እናደርጋለን? እንከፍተውና የትንፋሽ መለቀቅ ማስከተል ይኖርብናል መጨረሻ ላይ በተርቲብ ማለት ነው። አክ አክ አያችሁት የሚወጣው ትንፋሽ አክ አክ የሚለው የያዝ ነው ሽዳ ነው። አክ አክ ያሉ ደግሞ ሌላ የሚወጣው ትንፋሽ ደግሞ ምንድን ነው? ሀምስ ነው። ታንም ስንመለከት አት የዘጋ ነው። ይሄ ምንድን ነው? ሸዲድ ነው፣ ሽዳ ነው። አት ያሉ ደግሞ የሚወጣው ትንፋሽ ደግሞ ምንድን ነው? ሀምስ ነው ማለት ነው። ልክ በዚህ መልኩ ልናስከድ የሚገባው እንግዲህ ይህን ይመስላል። ጥያቄ ካላችሁ ተፈጠሩ። ግልጽ ነው ያ ጀማ? ገብቷችኋል? ኸይር ኢንሻአላህ። ሱብሓነከ አላሁመ ቢሐምዲከ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።